ሰላም የባኒቱ ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የ router configuration ማለትም የህዋዌ HG 531 V1 የሚል model number ያለው ሙሉ configuration ነው። Step by step እንዴት configure እንደሚደረግ፣ እንዴት password እንደምንቀይር አብረን እናያለን። ተከታተሉን። እሺ፣ መጀመሪያ search engine ኣችንን ወይም browse የምናደርግበት application እንከፍታለን። አሁን ለምሳሌ እንደምታዩት እኔ የምጠቀመው Chrome ነው። ስለዚህ Chrome ላይ search tool ላይ 192.168.1.1 አድርገን search እናደርጋለን። Search ስናደርግ አሁን የሚመጣልን pop-up አለ ወይም የ router ኣችን login የምናደርግበት ማለት ነው። አሁን እዚህ screen ላይ እንደምታዩት username ኣችንን እና password ኣችንን እናስገባለን። Username ኣችን ምን የሚሆነው? Admin፣ ሁሉም lower case ነው የሚሆነው ወይ small letter ነው የሚሆነው። Password ኣችን ደግሞ screen ላይ እንደምታዩት at ታደርግና A5D6M7I8N ብለን እናስገባለን። ይህን አስገብተን login የምንለዋ ፕሬስ እናደርጋለን። Login የምንወስድ ነው ሙሉ configuration የምናደርግበት ይመጣልናል ማለት ነው። እዚህ ላይ screen እንደምታዩት ሁሉም የምናይበት ወይም configure የምናደርግበት ይህ window ኣችን ይሆናል ማለት ነው። አሁን screen ላይ እንደምትመለከቱት እዚህ ላይ status ኡ ማለት ነው የ router ኡ የ status፣ ሞዴሉ፣ port number ኡ እና MAC address ኡ ያሳየናል ማለት ነው። አሁን ቀጥታ ወደ WiFi configuration ላይ እንገባለን። ከኛ ጋር የቆዩ፣ ተከታተሉን። እሺ፣ አሁን configure ለማድረግ basic የሚለው እንገባለን። እዛ ከሚመጡት list ኦች ላይ የመጀመሪያ ያለው WAN ስንገባ line of service የሚለው ኢንተርኔት TR 069 ብለን እንመርጠዋለን ማለት ነው። ቀጥሎ VP ወይም VCI የሚለው 881 ብለን እናስገብለታለን። ከዛ line of connection የሚለው PPPoE ብለን እናስገብለታለን ማለት ነው። አሁን እዚህ ላይ display እንደምታደርጉት ቀጥታ ወደ configuration እንገባለን። IP፣ subnet mask፣ default gateway፣ primary DSN፣ secondary DSN ምን ምን እንደምንሞላ እናያለን ማለት ነው። IP address ማለት ከኢትዮ ቴሌኮም የምንቀበለው ወይም የምናገኘው ነው። Ticket of acceptance ስንቀበል እዛው ላይ አለ። Subnet mask ኣችን ደግሞ 255 255 240 0 ብለን እናስገባለን። Default gateway ኣችን የ IP address የመጀመሪያ digit ኦች ተመሳሳይ ናቸው። ከ default ኣቸው የመጨረሻዎቹ ሁለት digit ኦች ነው የምንቀይረው። እሱ ደግሞ 48.1 ብለን እንሞላለን። Primary DSN 8 8 8 ብለን እንሞላለን። Secondary DNS ደግሞ የመጨረሻ ሁለቱ digit ኦች ብቻ መቀየር 8 8 4 4 ብለን እናስገባለታል ማለት ነው። ይሄኛው በነገራችን ላይ እነዚህ subnet mask፣ default gateway፣ primary DNS፣ secondary DNS የሚለው ለሁሉም router ኦች ተመሳሳይ ናቸው ማለት code international code ስለሆነ ማለት ነው። አሁን የምታዩት እዚህ ላይ display ኡ ታዩት configure ማለት የሞላሁት ነው። ይህን ከጨረስን submit የሚለው ፕሬስ እናደርጓለን ማለት ነው። ይህኛው አሁን የ configuration ጨርሰን ወደ WiFi ያችን password እንዴት እንደምንቀይረው እናያለን ማለት ነው። አሁን እዚህ ላይ መጀመሪያ WLAN የሚለው እንገባለን። ከገባን በኋላ የሚመጣልን display ው ላይ SID index SSID የሚለው SSID 1 ብለን እንመርጣለን። ከዛ የ SSID የሚለው የ password ኣችን ስም የምንመርጥበት ቦታ ነው። አሁን mark እንዳደረግኩት ማለት ነው። እና የ WiFi ያችን search እናደርግ የሚመጣው ስም ነው። አሁን እዚህ ላይ ደግሞ የ WPA set የሚለው የ password ኣችን set የምናደርግበት ነው። የዋናው ማለት ነው የዋይፋያችን። አሁን ለምሳሌ የዋይፋይ ስም SSS ባደረገው የዋይፋይ ማለት ነው። የ password ደግሞ እዚህ ላይ ጽፍለታል። እዚህ ላይ ከሞላን በኋላ submit የሚለው okay ብለን የ configuration ወይም password ኣችን ጨርሳለን ማለት ነው። አሁን ቀጥለን ወደ LAN የሚለው እንገባለን። ይህኛው LAN የሚለው የምንሞላው በገመድ የምንጠቀምበት ከሆነ ነው ማለት ነው። ወይ ከኋላ ያሉት አራት port ኦች አሉ። እሱ በ ADSL ወይ በኮምፒውተራችን የምንጠቀም ከሆነ ነው ማለት ነው። አሁን ቅድም እንዳደረገው DNS server ኣችን ላይ እንሞላለን 888 primary ላይ፣ secondary ላይ ደግሞ 884 ከሞላን submit የሚለው እንጭናለን ማለት ነው። የኛው ግን አብዛኛው ጊዜ የሚጠቀመው እንዳልኳችሁ በኮምፒውተር የምንጠቀመው ከሆነ ነው ወይም በገመድ የምንጠቀመው ከሆነ ነው እንጂ ለዋይፋይ ምንም effect የለውም። ዋይፋይ ብቻ የምንጠቀም ከሆነ ቅድም ያሉ እንጨርሳለን ማለት ነው። አሁን ወደ መጨረሻ ክፍል እንገባለን። እዚህ ላይ የ maintenance የሚለው መጨረሻ ላይ የምናገኘው ነው። እሱን እንጠቀምበት መጀመሪያ የገባንበት admin ብለን የገባንበት password ላይ የምንቀይረው ነው። Admin እና user ብለን እንመርጣለን እና ብንቀይረው መልካም ነው ባይ ነን። ቪዲዮ እንደተከታተላችሁት የሁዋዌ configuration ወይም ሞዴል HG 531 V1 የሚለው ይህን ይመስላል። ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነን እና ሌሎች እንዲደርስ share በማድረግ ይተባበሩን እና ሌሎች ጠቃሚ መረጃዎች፣ አዝናኝ ቪዲዮዎች ለማግኘት YouTube ቻናላችንን ወይም ባኒት የሚለው subscribe በማድረግ የደወል ምልክቷን ይጫኑ እና like ያድርጉ። የሆነ በማንኛውም አይነት ጥያቄ ካሎት comment ላይ ጻፉልን። በሌላ ጊዜ የሌሎች router ኦች እንደዚህ configuration ለማድረግ እንዴት እንዴት step ኦችን ሙሉ step ይዘን እንቀርባለን። እስከዛ ደህና ሁኑ።